ጌታ ነው።
አሜን።
ጌታ መልካም ነው።
አሜን።
Wow፣ ዛሬ ድንቅ ይሆናል በመካከላችን። ኢየሱስ ጌታ ነው።
አሜን።
ከዚህ በፊት ብዙ ጊዜ እናገረዋለሁ እና ጌታ አንድ ያለማመደኝ ነገር አለ። ወደ አገልግሎት በተለይ የስብከት አገልግሎት ሲኖረኝና ወደ አገልግሎት ስወጣ ጌታ አንድ ያለማመደኝ ነገር አለ እና ጉባኤውን ሊያገኝበት ባለው መንፈስ መጀመሪያ እኔን ያገኘኛል። ኢየሱስ ጌታ ነው።
አሜን።
እና ብዙ ጊዜ ርዕስ ያስቀይረኛል፣ ብዙ ጊዜ ማለት ነው። ግን ርዕሱ ያም ሆኖ በቃ ልቤ ውስጥ የሆነ የሚላወስ እንደ ጽንስ ነገር፣ እንግዲህ ጽንስ ሆድ ውስጥ ነው እንጂ ልብ ውስጥ በልብ ነው እንደሚጸነሰው? በምንድን ነው የሚጸነሰው? በሆድ ስጋ ነው የሚጸነሰው። በልብ ግን ራዕይ ይጸነሳል። ኢየሱስ ጌታ ነው።
አሜን።
ልቤ ውስጥ የሆነ የሚላወስ ነገር፣ የሆነ ደስ የሚል ማለት የማይጎረብጥ መልካም ነገር በቃ ልቤ ውስጥ ሲላወስ ይታወቀኛል። ያ መልካም ነገር ደግሞ ይፈልቃል ዛሬ። ኢየሱስ ጌታ ነው። ቃሉን የሚማር ከመምህሩ ጋር መልካም ነገርን ይከፋፈላል ይላል።
አሜን።
ስለዚህ ያ መልካም ነገር ከልቤ ቢፈልቅ፣ ከውስጤ ፈልቆ በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ምን ይላል? ይፈልቃል፣ ይፈልቃል ነው የሚለው። በእኔ የሚያምን በእኔ የሚያምን ከሆዱ የሕይወት ውሃ ወንዝ ይፈልቃል ነው የሚለው። ስለዚህ ያ ውሃ ይፈልቅና ደግሞ ኢየሱስ ጌታ ነው፣ ወደ እናንተ ይፈሳል።
አሜን።
እናንተም ወንዝ ከሆናችሁ ማለት ነው፣ ወንዝ ከሆናችሁ ከእናንተም ውስጥ የሚፈልቀው ያ ወንዝ አንድ ላይ ይሆንና ታውቃላችሁ አይደል? አባይ ወንዝ በጣም ትልቅ ወንዝ ነው። በጣም ትልቅ ወንዝ ነው። አንድ ሀገርን ያክል የሚያስተዳድር ትልቅ ወንዝ ነው። ግን ብዙ ጊዜ አባይ ሲባል አንድ ብቻ ይመስለናል። አባይን አባይ ያደረገው ገባሮቹ ናቸው። የተለያዩ ወንዞች ሲገቡ ነው ትልቅ ወንዝ የሚሆን። ኢየሱስ ጌታ ነው። ስለዚህ በቤተ ክርስቲያንም እንደዛ ነው። እያንዳንዳችን ምንጮች ነን። እያንዳንዳችን በእኔ የሚያምን ከሆዱ የሕይወት ውሃ ምንጭ ምን ይላል? ይፈልቅ። ስለዚህ ምንጮች ነን ማለት ነው። ስለዚህ ምንጮች ከሆንን ደግሞ የኛ ምንጭ ከወንድሜ የሚፈልቀው፣ ከሁላችንም ከእያንዳንዳችን የሚፈልቀው፣ ከእህቴ የሚፈልቀው ወንዝ አንድ ላይ ይሆንና ምድሪቱን የሚያረሰርስ ይሆናል። ኢየሱስ ጌታ ነው። ምድሪቱን የሚያረሰርስ ኢየሱስ ጌታ ነው። እና በዚህ ወንዝ ግራና ቀኝ ሁል ጊዜ ራእይ መጽሐፍ ላይ እንደምናየው ሕዝቅኤል ላይም አለ። ግራና ቀኝ በቃ በየጊዜው የሚያፈራ የሕይወት ዛፍ አለ። ኢየሱስ ጌታ ነው። እና በጣም ልቤ መልካምን ነገር ሊያፈልቅ በጣም ተነሳስቷል እና ደስ ብሎኛል። ስለዚህ ዛሬ በደስታ ይባርካችኋል። ኢየሱስ ጌታ ነው። እንዴት እንደሆነ አላውቅም፣ ደስ ይላችኋል። በቃ ከዚህ ትምህርት በኋላ ደስ እያለው መንገዱን ሄደ እንደሚል ከዛ በኋላ ፊልጶስን እንዳላየው ደስ እያላችሁ ትሄዳላችሁ።
አሜን።
በደስታ እየቦረቃችሁ ትሄዳላችሁ።
አሜን።
አሁን እንደተፈታች ሚዳቋ ኢየሱስ ጌታ ነው። እየቦረቃችሁ ትሄዳላችሁ።
አሜን።
በዚህ በጣም በመንፈስ ቅዱስ እርግጠኛ ነኝ።
አሜን።
እና ዛሬ ምንድን ነው እንደዚህ ያስደሰተ? ምንድን ነው ጌታ ምን ሊሰራ ነው ካላችሁ እንግዲህ አብረን እናያለን። ኢየሱስ ጌታ ነው።
አሜን።
በዚህ ክፍለ ጊዜ እንደምታውቁት ተከታታይ ትምህርት እየተማርን ነው ስለ መጨረሻው ዘመን እና በመጨረሻ ዘመን ያሉ መልካም መልካም ገጽታዎችን እያየን ነው። ብዙ ጊዜ አይ ስምንተኛው ሺህ ይባላል። ውይ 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 ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ትምክህተኞች፣ የማይታዘዙ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ ሐሜተኞች፣ በቃ በጣም ጦርነቱ፣ ቸነፈሩ፣ ረሃቡ በየቦታው፣ ተፈጥሯዊ አደጋው፣ ሐሰተኛ ነቢያቱ፣ አቤት በመጨረሻው ዘመን ምን አይነት አስጨናቂ ነው። ይህንን ነው ብዙ ጊዜ ስለ መጨረሻው ዘመን የምናውቀው። ከዛ የተነሳ በመጨረሻው ዘመን በመኖራችን በጣም ደስ የማንሰኝ የምናጉረመርም ሰዎች no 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 no፣ መጽሐፍ ቅዱስ መጨረሻው ዘመን የጭንቀት ብቻ አይደለም። በጣም በርካታ መልካም ነገሮች አሉት። እንኳንም በመጨረሻው ዘመን ኖር የምንላቸው በርካታ መልካም ነገሮች እንዳሉት ከመጽሐፍ ቅዱሳችን ከዘፍጥረት ጀምሮ እያየን ነው። ጌታ በጣም እየረዳን ነው። እስካሁን 12 መልካም የሆኑ በመጨረሻው ዘመን በጣም enjoy ልናደርጋቸው የሚገቡ፣ በጣም ቤተክርስቲያን ልታተኩርበት የሚገባ 12 መልካም ገጽታዎች አይተናል። 12 እነዚህም ባለማወቃችን በሕይወታችን ሊከሰት የሚችለውንም ነገር እያየን እና የተወሰኑትን ለመከለስ ያህል በመጨረሻው ዘመን በየትኛውም እንግዲህ ባለፈው ሳምንት ስለ በጣም ዘርዝሬ ስላነሳው ዛሬ ብዙ አልደግመውም፣ ግን ዋና ዋናዎቹን እነግራችኋለሁ። እንግዲህ ዘመናት እንግዲህ ለመጀመሪያ ጊዜ ዘመን መቁጠር የተጀመረው ታውቃላችሁ፣ እግዚአብሔር ፍጥረታትን በፈጠረ ጊዜ በአራተኛው ቀን ፀሐይን ከዋክብትንና ጨረቃን በሰማይ ጠፍር አደረገ እና ለምንድን ነው ያንን ፀሐይና ጨረቃ ከዋክብትን የፈጠረው ሲል እዛው ዓላማውን ይናገራል። ዘመናት የሚጀምሩበትን ቀን፣ ቀንና ሌሊትን፣ ወቅቶችን እንዲለዩ ይላል። ስለዚህ ፀሐይና ጨረቃ ከዋክብት ከተፈጠሩበት ጊዜ ጀምሮ ዘመናት መቆጠር ጀምረዋል። ዘመናት መቆጠር ጀምረዋል እና በመጽሐፍ ቅዱሳችን አቆጣጠር እስካሁን እስከ ክርስቶስ ልደት ያለው 5000 ዓመት እንደሆነ በመጽሐፍ ቅዱሳችን አቆጣጠር ይነግረናል። ከኢየሱስ ክርስቶስ በፊት የነበረው ለምሳሌ ከአዳም እንዲህ ዋና ዋና የጊዜ አቆጣጠሮችን ለማየት ከአዳም የዘር ሐረግ ሲዘረዝር መጽሐፍ ቅዱሳችን ከአዳም እስከ ኖህ ማን ነው? አዎ ከአዳም እስከ ኖህ 10 ትውልድ ይዘረዝራል። ከአዳም እስከ ኖህ እና እነዚህ 10 ትውልዶች እንደምታስታውሱት ከአዳም ጀምሮ አዳም ራሱ 930 ዓመት ነው የኖረው። ልጁም ሴትም እንደዚሁ 905 ዓመት ነው የኖረው። ትልቁን እድሜ የኖረው የኖህ አያት ማቱሳላ የሚባለው ነው። 969 ዓመት ነው እና 900 ምናምን ዓመት ነው የሚኖሩት። ስለዚህ 10 ትውልድ ይባል እንጂ እያንዳንዱ ሰው የሚኖርበት ያው አንዱ በአንዱ እድሜም ስለሆነ 10 ትውልድ ነው። አንድ ትውልድ በመጽሐፍ ቅዱሳችን 100 ዓመት እንደሆነ ይነገራል። ግን የነሱ በአማካይ 500 ዓመት ይሆናል። 500 ዓመት ምናምን ይሆናል በአማካይ ብናየው ማለት ነው። ግን ከአዳም እስከ ኖህ ያለው ዘመን አለ። ከዛ ደግሞ ከኖህ እስከ አብርሃም ያለው ዘመን አለ። 10 10 ትውልድ ነው። ከዛ በኋላ 10 10 ትውልድ መቆጠር አቁሞ በተለይ አብርሃም ለአብርሃም እግዚአብሔር ከተገለጠለት በኋላ ምን አለው? ዘርህን አበዛለሁ ካለ በኋላ ነገር ግን ዘርህ በባዕድ ሀገር ባሪያ ይሆናሉ፣ ለ430 ዓመት ይገዟቸዋል። ነገር ግን ከአራተኛ ትውልድ በኋላ ወደዚህ ስፍራ አመጣቸዋለሁ አለ። ከዛ በኋላ ከአብርሃም ጀምሮ እስከ ዳዊት 14 ትውልድ ነው። አራቱ ትውልድ በግብፅ የኖረ ነው። 10ሩ ትውልድ ደግሞ በተስፋይቱ ምድር በከነዓን የኖረ ነው። ስለዚህ ይህንን የዘር ሐረግ ደግሞ ማቴዎስ ወንጌል ምዕራፍ 1 ጀምሮ እናገኘዋለን። ይህንን የዘር ሐረግ ከአብርሃም ጀምሮ እስከ ኢየሱስ ክርስቶስ ያለውን ሲዘረዝር ከአብርሃም እስከ ዳዊት ይላል 14 ትውልድ ይላል። ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ጌታ ኢየሱስ ውልደት ድረስ 14 ትውልድ፣ በአጠቃላይ 42 ትውልዶች ከአብርሃም እስከ ኢየሱስ ክርስቶስ ልደት ይናገራል። ከዛ በኋላ ነው አዲስ እንግዲህ ኢየሱስ ክርስቶስ በብሉይ ኪዳን ከተተነበየባቸው መንገዶች አንዱ በምሳሌዎች ነው። ከምሳሌዎቹ አንዱ ኢየሱስ የጽድቅ ፀሐይ ተብሎ ተመስሏል። በሚልኪያስ ላይ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች። የጽድቅ ፀሐያችን ማን ነው? ኢየሱስ ነው።
ኢየሱስ የጽድቅ ፀሐያችን ነው። ትወጣላችኋለች፣ ፈውስን በክንፎቿ ይዛለች፣ እናንተም ትወጣላችሁ፣ እንደተፈታ አንበሳ ትቦርቃላችሁ። በዛ ጊዜ ትዕቢተኞች በቃ ከእግራችሁ በታች ትቢያ ይሆናሉ፣ እነሱን ትረግጣላችሁ ብሎ ሚልኪያስ ስለ ኢየሱስ ክርስቶስ የተናገረው አያችሁ። ፀሐይ ይቺ ፍጥረታዊዋ ፀሐይ ምንድን ነው ዓላማዋ ብትሉ ዘመን መቁጠሪያ ነው። ዘመን መቁጠሪያ ነው። ልክ ያ ዘመን ያ ጥላ ሆኖ ኢየሱስን ነው የሚያሳይ። ኢየሱስ የጽድቅ ፀሐያችን ሲወጣ ማለት ነው። ታስታውሳላችሁ? መጀመሪያ ኢየሱስ ሲወለድ ቀድሞ ያወቀው ማለት ከእስራኤላውያን ቀድሞ ያወቀው ማለት ኮከብ ቆጣሪዎች ናቸው። ቀድሞ ያወቁት የባቢሎን ኮከብ ቆጣሪዎች ጠንቋዮች ናቸው። ቀድሞ ነው ያወቁት። ጠቢባን ይባላሉ። እነዚህ ስጦታ ይዘው ሶስቱ የመጡት ማለት ነው። ምክንያቱም ዘመን ይቆጥራሉ። ከዋክብትን አንጋጠው እያዩ ዘመን ይቆጥራሉ። ከዛ ዘመን ደግሞ የሚቀየረው የሆነ ንጉሥ ሲወለድ፣ የሆነ ፀሐይ ሲወጣ እንደሆነ ያውቃሉ። ከዛ ኮከቡን አዩ፣ የሆነ ኮከብ አዩ። ስለዚህ በዛ ኮከብ እየተመሩ ወዴት መጡ ይላል? ወደ ኢየሩሳሌም መጡ ይላል። ያ ኮከብ እንግዲህ ዘመኑን እንዲያውቁ ከዛ አንድ ተብሎ መቆጠር ጀመረ። ከዛ ጊዜ ጀምሮ ማለት ነው። ስለዚህ ኢየሱስ እውነተኛ ፀሐያችን ነው ማለት ነው። ከዛ ጊዜ ጀምሮ ኢየሱስ ጌታ ነው። ብዙዎች ልደት ያከብራሉ አይደል? ልደት ሲያከብሩ የሚያከብሩት የስጋን እድሜ ነው ብዙዎቹ ማለት ነው። አንደኛ ዓመት ምናምን እያሉ የስጋ እድሜ በነገራችን ላይ እየጨመረ አይደለም የሚሄደው፣ እየጨመረ አይደለም። ስንት ዓመት ነው ሲባል 10 ዓመቴ፣ 20 ዓመቴ፣ 40 ዓመቴ ነው አይደለም። የስጋ እድሜ እየቀነሰ ነው የሚሄደው። ኢየሱስ ጌታ ነው። እየጨመረ የሚሄደው የመንፈሱ ኢየሱስ ጌታ ነው። ለምን የጻድቃን መንገድ እንደ ምንድን ነው ይላል? እንደ ንጋት ብርሃን ነው። ሙሉ ቀን እስኪሆን ድረስ ምን እያለ እየጨመረ ይበራል። እየጨመረ የሚሄደው የውስጣዊ ውጫዊ ሰውነታችን እየጠፋ ቢሄድ እንኳን ውስጣዊ ሰውነታችን ግን ዕለት ዕለት ምን ይላል? ይታደሳል። ኢየሱስ ጌታ ነው። ስለዚህ ዳግመኛ ከተወለድንበት ጊዜ ጀምሮ፣ ዛሬ ስለ ዳግመኛ መወለድ ስለሆነ ዳግመኛ ከተወለድንበት ጊዜ ጀምሮ ነው የምንቆጥረው። እንደው ብጠይቃችሁ ስንት ዓመት ይሆናችኋል ዳግመኛ ከተወለዳችሁ? ኢየሱስ ጌታ ነው። እንደው ትምህርት ስለሆነ ልጠይቃችሁ እስቲ ዳግመኛ ከተወለዳችሁ ስንት ዓመት ይሆናችኋል? የስጋ እድሜ አልጠይቅም፣ በተለይ የሴቶቹን አልጠይቅም። ኢየሱስ ጌታ ነው። የስጋ እድሜ አይጠየቅም። እሺ እስቲ ወንድም ስንት ዓመት ይሆናል ዳግመኛ ከተወለደ? በ15 ዓመት። ስለዚህ መቁጠር ይቻላል። አሁን 15 ዓመት ይሆናል። 21 ዓመት ነው። Okay። ስለዚህ እሱ አሁን እድሜውን ቢያከብር የሚያከብረው 21 ምናምን 21 ሻማ ምናምን አድርጎ ነው የሚያከብረው። ግን በነገራችን ላይ እሱ ማክበር ያለበት ስንት ነው ማለት ነው? ከ21 ላይ 15 ሲቀነስ የ6 ዓመት ጨቅላ ነው ማለት ነው። ኢየሱስ ጌታ። በነገራችን ላይ የ6 ዓመት ጨቅላ ስል አንድ ዓመት ነው የቀረው። በነገራችን ላይ በመንፈሳዊ እንትን አቆጣጠር፣ በዘር አቆጣጠር የዳዊት ልጆች ልክ 7 ዓመት ሲሆናቸው መንገስ ይችላሉ። ስለዚህ እሱም የዳዊት ዘር ስለሆነ የኢየሱስ ዘር ስለሆነ አንድ ዓመት ነው የቀረው ማለት ነው፣ በህይወት ለመንገስ ማለት ነው። በትክክለኛ የደህንነት ትምህርት ተምሮ፣ ደቀ መዝሙር ተምሮ፣ የአገልግሎት ትምህርት ተምሮ፣ በጤናማ መንገድ ተይዞ እንትን ቢል በዚህ 7 ዓመት ውስጥ ልክ እንደ ኢየሱስ ሙሉ አገልጋይ ይሆናል። ሙሉ በመንፈስ ቅዱስ የታጠቀ፣ በእውቀት የበሰለ ሙሉ አገልጋይ ይሆናል። ግን ብዙዎቻችን የምናድገው አንዳንድ ትምህርት ቤቶች አሉ፣ ወልዶ መጣያ የሚባሉ ትምህርት ቤቶች። ወላጅ ይወልድና በቃ ይጥላቸዋል። ዞር ብሎ አያቸውም። ስንት ክፍል እንደሆኑ አያውቅም። እንትን ዞር ብሎ የማያቸው እንደዛ አይነት እና በመንፈሳዊም እንደዚህ አይነት አስተዳደግ አለ።
ምንም በቃ የሚያጠጣ የሌለ። ምክንያቱም የእግዚአብሔር ድርሻ ማሳደግ ነው። ማጠጣትና መትከል የአገልጋዩ ድርሻ ነው። ስለዚህ ብዙዎቻችን በመንፈሳዊ ሕይወት እንተከላለን ማለት እንድናለን፣ ዳግመኛ እንወለዳለን፣ ግን የሚያጠጣን የለም። ከዛ የተነሳ እድገታችን በጣም ጤናማ አይደለም እንጂ እድሜያችን መቆጠር ያለበት ዳግመኛ ከተወለድን ጀምሮ። ኢየሱስ ጌታ ነው። ኢየሱስ ከመጣ የጽድቅ ፀሐይ ከወጣ ጀምሮ አይደል ዘመን እንኳን መቆጠር አንድ ተብሎ መቆጠር ጀመረ። በፊትስ ወደኋላ ነበር የሚቆጠር። ከክርስቶስ ልደት በፊት ተብሎ ወደኋላ ነበር የሚቆጠር። እየቀነሰ ነው የመጣው። ዓመተ ዓለም የምንለው በተለምዶ ማለት ነው። ከክርስቶስ ልደት በፊት ያለው ያ ዓመተ ኩነኔ የምንለው ያ ዓመት እየቀነሰ ነው የመጣው። እየቀነሰ እየቀነሰ መጥቶ ዜሮ ላይ ሆነ። ያ ዜሮ ምንድን ነው? ኢየሱስ የመጣበት ዘመን። ከዛ በኋላ ዓመተ ምሕረት የሚባለው አንድ ተብሎ መቆጠር ጀመረ። አሁን ስንት ዓመት ሆኖ ጌታ ኢየሱስ ከመጣ ስንት ዓመት ሆኖታል? በኢትዮጵያ 2014፣ በኢትዮጵያ 2014። እና ፈረንጆች ወደዚህ ሲመጡ ደስ ይላቸዋል አሉ። ለምን? 8 ዓመት ይቀንስላቸዋል እድሜያቸው። ምክንያቱም እነሱ 2022 ደርሰዋል እና እዚህ 2014 ወንዳታ 8 ዓመት ወጣት ሆንኩ ይላል። እና የኢትዮጵያ አቆጣጠር ከውጮቹ ስለሚለይ እና ለምንድን ነው ይህንን ያነሳሁት? ዘመናት ማለት ነው ስለ መጨረሻው ዘመን እየተማርን ስለሆነ ዘመናት ሲቆጠሩ የሚቆጠሩት ምልክቶቹ ከዋክብትና ፀሐይ፣ ጨረቃ ናቸው ምልክቶቹ። እነዚህ ጨረቃ፣ ፀሐይና ከዋክብት ለዘመን አቆጣጠር እንዲሆኑ እግዚአብሔር የፈጠራቸው ናቸው። እነዚህ ለፍጥረታዊው ዓለም ነው። ስለዚህ በፍጥረታዊ ዓለም አሁን እኛ astronomer ምናምን ሳይንቲስት የምንላቸው እግዚአብሔር የፈጠረው እነዚህ ከዋክብትን የሰማዩን ሚስጥር እና እንትን የሚያጠኑ፣ ነገር ግን በተለይ በጌታ ካልሆኑና እግዚአብሔርን የማያውቁ atheist ኦች ከሆኑ በእርግጠኝነት ያንን ጥበባቸውን፣ ያንን ምርምራቸውን፣ ያንን ትጋታቸውን የሚጠቀመው ሰይጣን ነው። ሰይጣን ያንን አይምሯቸውን የሚጠቀመው ለምን? ሰይጣን የሚሸነፈው በኢየሱስ ብቻ፣ በእውነተኛው ብርሃን፣ በእውነተኛው ብርሃን በኢየሱስ ብቻ። ስለዚህ ጌታ ኢየሱስን የማያውቁ ከሆነ ብዙ ተመራማሪዎች astronomer ኦች ምንድን ነው የሚባሉት? መጽሐፍ ቅዱስ ምንድን ነው የሚላቸው? ኮከብ ቆጣሪ ነው የሚላቸው፣ ጠንቋይ ነው የሚላቸው። እና ባቢሎንን ታላቅ ያደረጓት፣ ባቢሎንን በጣም በዓለም እንድትገንን ያደረጓት እነዚህ ጠንቋዮቿ ናቸው፣ ኮከብ ቆጣሪዎቿ ናቸው። ይሄ የኮከብ ቆጠራ ነገር አሁንም ድረስ አለ። ምናልባት ብዙዎቻችሁን ብጠይቃችሁ ኮከብ ምንድን ነው ብላችሁ Scorpio፣ Leo ምናምን ልትሉኝ ትችላላችሁ። ማለት 12 ኮከቦች አሉ። በተወለዱበት ቀን ወሩን ቆጥረው ምናምን እንደዚህ Leo የሆነ ኮከባቸው በዚህ ከሐምሌ ምናምን ሐምሌ ወር ላይ የተወለዱ ናቸው። ከነዚህ ሰዎች በብዛት ነገስታት የሚወጡት ከነዚህ ሰዎች ናቸው ምናምን እያለ ማለት እንትን ይተነብያሉ አይደለም፣ ይጠነቁላሉ። ይጠነቁላሉ እንትን ተመራምረው ምናምን እንትን ብሎ አጥንተው እና በጣም ብዙ ጊዜ ትክክል ነው። በጣም ብዙ ጊዜ ትክክል ነው። እና ራሱን የቻለ ጥበብ ነው። ያ ጥበብ ግን ጌታ ኢየሱስ ለማክበር በጌታ የሆነ ሰው ካልተጠቀመበት ያ ጥበብ የረከሰ ነው የሚሆነው። ከክብር ብዛት ጥበብህን አረከስክ ይላል። ስለዚህ ዲያብሎስ በጣም ጠቢብ ነው፣ wise ነው። ነገር ግን የረከሰ ጥበብ ነው። የረከሰ ጥበብ ነው። እና ዘመን አቆጣጠርን በተመለከተ በቃ ውስጤ የሞላውና ዛሬ በቃ ለእናንተ ላካፍለው ያልኩት ለምንድን ነው? ምንድን ነው? ስለ ዘመን ስለ መጨረሻው ዘመን እየተማርን ስለሆነ ዘመን አቆጣጠርን በተመለከተ ከምን ጋር አያይዘን ነው ዘመናትን የምንቆጥረው የሚለውን ለማንሳት ነው። ስለዚህ በፍጥረታዊ ዓለም ሰዎች ዘመናትን አሁን በነገራችን ላይ ኢትዮጵያ ከአፍሪካ ብቸኛዋ ካላንደር ያላት ሀገር ናት አይደል?
በአንድ በኩል በጣም ከስልጣኔ ጋር ይያያዛል። በአንድ በኩል ከስልጣኔ ጋር ይያያዛል እና ይሄ calendar wisdom ነው፣ ጥበብ ነው። እግዚአብሔር በሰጣቸው ለምልክቶች ዘፍጥረት 1 ላይ በተናገረው ለምልክቶች፣ ለዘመን፣ ለወቅቶች መለያ እንዲሆኑ በሰማይ ጠፍር ባቆማቸው ባስቀመጣቸው በእነሱ ተመራምረው ነው ይህንን ነገር የደረሱት ማለት ነው፣ calendar ኡን የሰሩት። ነገር ግን ይሄ ነገር ቅድምም እንዳልኩት ከእውነተኛው ብርሃን ጋር ካላዛመድነው እዛ ላይ ብቻ የምንቀር ከሆነ፣ ፍጥረት ላይ ብቻ የምንቀር ከሆነ፣ ፍጥረት ላይ ከቀረን አይምሯችንን ጥበባችንን የሚጠቀመው ሴጣን ሴጣን። ምክንያቱም ሴጣን የሰው ልጆች ተመራምረው ከሚደርሱበት ከዚህ ከፍጥረታዊው ዓለም ጀርባ፣ ከሚታየው ዓለም ጀርባ ሰዎችን እየዘወረ ያለው እነሱ ያው ታውቃላችሁ የዚህ ዓለም አምላክ ይለዋል መጽሐፍ ቅዱስ ሴጣን። የዚህ ዓለም አምላክ የማያምኑትን ዓይን አሳውሯል ይላል። ስለዚህ ካላመኑና በጌታ በኢየሱስ ሆነው የልባቸው ዓይኖች ካልበራ የቱንም ያህል ጠቢብ ይሁኑ፣ የቱንም ያህል astronomer በሏቸው፣ ኢንጂነር በሏቸው፣ ዶክተር፣ ፕሮፌሰር፣ የቱንም ያህል ጠቢብ ይሁኑ እውር ናቸው። ማን ነው የሚያሳውራቸው? ከዚህ ከፍጥረታዊ ከሚታየው ዓለም ጀርባ ያለ መንፈሳዊ ዓለም እንዳለ ስለማያምኑ ያንን መንፈሳዊ ዓለም ደግሞ የብርሃንና የጨለማ እንዳለ መንፈሳዊያን ዓለም ስለማይቀበሉ ከዛ ጀርባ የሚሰራው ሴጣን ሴጣን። ስለዚህ ትክክለኛው የዘመን አቆጣጠር፣ ትክክለኛ ዘመን ከቆጠራችሁ መቁጠር ያለባችሁ የትኛውን ዘመን ነው? ምክንያቱም ስለ መጨረሻው ዘመን እየተማርን ስለሆነ ማለት ነው። ስለዚህ ምንድን ነው ያነሳሁት? የመንፈሳዊ ዓለም ዘመን አቆጣጠር የሚጀምረው ጌታ ኢየሱስ ማለት ነው። አሁን እንደውም የፍጥረታዊውን ዓለም ቁጥር የሚቆጥሩት ዓመተ ምሕረት ብለው ነጮቹ before Christ እና after Christ ብለው ነው እንትን የሚሉት። ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ ብለው ነው የሚቆጥሩት ነጮቹም። እኛም ዓመተ ኩነኔ፣ ዓመተ ምሕረት እያለን እንቆጥራለን። ስለዚህ እነዚህ ፀሐይ የሚወክለው ምንድን ነው? ጨረቃ የሚወክለው ምንድን ነው? ከዋክብትስ ምንን ይወክላል የሚለው በጣም ግልጽ ከሆነው ከዘፍጥረት መጽሐፍ ላሳያችሁ ስለፈለግኩ ነው። ስለዚህ በዚህ መንገድ ዘመን የምትቆጥሩ ከሆነ፣ በዚህ መንገድ የመጨረሻውን ዘመን የምታዩ ከሆነ፣ ከፍጥረታዊው ከሚታየው ዓለም ይህ ከሚታየው ዓለም በስተጀርባ ያለውን ክፉ ያለውን ሰይጣን ትለዩታላችሁ። እና እስቲ ጥያቄ ልጠይቃችሁ። ፀሐይ፣ ጨረቃ፣ ከዋክብት እነዚህ በመንፈሳዊ ዓለም ምንን የሚወክሉ ይመስላችኋል? መጽሐፍ ቅዱሳችን ግልጽ አድርጎ ያስቀምጠዋል። ምንን የሚወክሉ ይመስላችኋል? ፀሐይ ምንን ለማሳየት የተፈጠረች ናት? እሺ፣
ኢየሱስ።
ፀሐይ ኢየሱስን። እሺ፣ ጨረቃስ? መንፈስ ቅዱስን። እሺ፣ ጨረቃ ምንን ለማሳየት ማለት ይሄ የሚታየው ምንድነው? ለፍጥረታዊው ዓለም የማይታየውን የእግዚአብሔርን ክብር የእግዚአብሔርን ኃይል ለመግለጥ ነው የሚታየው እንጂ የሚታየው ላይ መቅረት የለብንም። እያንዳንዱ ፍጥረት የእግዚአብሔርን ክብር ነው የሚያወራው። የሰማይም ጠፈር የእጆቹን ስራ ይናገራሉ ይላል። ስለዚህ ከፍጥረት በስተጀርባ ያለውን የማይታየውን ዓለም ማየት እንድንችል። ጨረቃ በምን ትመስል ይመስላል? እሺ፣ ጨረቃ እሺ፣ ጨረቃ አስባችሁት አታውቁም ማለት ነው። ግን በጣም መጽሐፍ ቅዱሳችን በግልጽ ነው የሚያስቀምጠው። ዘመን አቆጣጠርን በተለይ በተመለከተ በጣም ነው የሚያስቀምጠው። አንደኛ ዓላማው የተፈጠሩበት ዘመን ለመቁጠር ነው፣ ለምልክት ነው። ለምሳሌ ፀሐይና ከፀሐይ በፊት ብርሃን ነበር ታውቃላችሁ።
ከፀሐይ በፊት ብርሃን ነበር። ብርሃን ይሁን ያለው በአንደኛው ቀን ነው። ፀሐይ የተፈጠረችው በአራተኛው ቀን ነው። ፀሐይ የተፈጠረችው ብዙ ሰው ብርሃን ለመስጠት ይመስለዋል። ፀሐይ የተፈጠረችው ለብርሃን ለመስጠት አይደለም። ዘመን ቀን መሆኑን ለማወቅ፣ ቀንና ሌሊትን ይለዩ ዘንድ፣ ኮከብና ጨረቃ ደግሞ ማታ መሆኑን እንድንለይ ነው እንጂ እንዲያበሩ አይደለም። ምክንያቱም ያለ ፀሐይ ብርሃን ነበር። ያለ ፀሐይ ብርሃን ነበር እና ትልቁን ብርሃን በቀን እንዲሰለጥን አለ። ስለዚህ ቀን ቀን ፀሐይ የሌለች ቀን ብርሃን አይኖርም። ቀን ከሆነ ማለት ነው። ፀሐይ ሳትኖር ብርሃን አይኖርም? ይኖራል አይደል? ቀን ከሆነ ማለት ነው። ማታ ከሆነ ደግሞ ጨረቃ፣ ከዋክብት ሳይኖሩ ጨለማ አይኖርም። ጨለማ ነበር ማለት ነው። ያለ ኮከብ፣ ያለ እንትን፣ ያለ ጨረቃ ጨለማ ነበር። ግን ጨለማውን የሚያመለክት ነው። እና እነዚህ የዮሴፍ ራእይ ትዝ አይላችሁ? ዮሴፍ ያየው ራእይ፣ ሁለት ራእይ አይቷል። ሁለት ራእይ አይቷል። አንዱን ልንገራችሁ፣ አንዱን እናንተ ንገሩ ከትምህርቱ ጋር ስለሚያያዝ። ከወንድሞቹ ጋር ዮሴፍ 12 11 ወንድሞች አሉት። ነዶ እየሰበሰበ እያለ፣ እያሰረ እያለ ከዛ የኔ ነዶ ቀጥ ብላ ቆመች አለ። ከዛ የእናንተ 11ዱ ነዶ ደግሞ ለእኔ ነዶ ሲሰግዱ አየው አለ። ከዛ ያው ፍቺው 11ዱ ነዶ 11ዱ ወንድሞቹ ናቸው። እሱ ደግሞ በእነሱ ላይ አለቃ እንደሚሆን፣ የእነሱ ገዢ እንደሚሆን የሚያሳይ ነው። ከዛ ሁለተኛ ደጋሚ ህልም አየ። ምንድን ነው ያየው ሁለተኛ? እሺ።
እዚህ ጋር ኮከቦች እሱ ፀሐይ ሆኖ ኮከቦቹ ለሱ ሲሰግዱ
ነው። እሺ።
ፀሐይም ኮከብም።
ስንት ኮከቦች?
12። 11 ማለት ነው።
እሺ።
11 ኮከቦች እና ፀሐይና ጨረቃ ሲሰግዱለት።
ሲሰግዱለት። ኢየሱስ ጌታ። 11 ከዋክብትና ፀሐይና ጨረቃ ሲሰግዱልኝ አየዋል። 11 ከዋክብትና ፀሐይና ጨረቃ። ከዛ ሄዶ ለአባቱ ሲነግረው አባቱ ምን ብሎ ፈታው? እንዲህ አለ፣ እኔና እናት እና ወንድሞች ተደፍተን ላንተ ልንሰግድ አለ። ስለዚህ 11 ከዋክብቱ 11 ወንድሞቹ ናቸው። ፀሐይ አባቱ ነው። ጨረቃ ደግሞ እናቱ ናት። ጨረቃ እናቱ ናት። እና ይሄ የሚያሳየው ፀሐይና ጨረቃ፣ ፀሐይ አባት፣ ጨረቃ እናት፣ ከዋክብት ደግሞ ልጆች ከሆነ ይህንን አምጥታችሁ ወደ መንፈሳዊ ዓለም እንትን ስትሉት ቅድም የጠቀስኩት እንትን ትዝ ይላችኋል። ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ በክንፎቿም ፈውስ ይዛል። የጽድቅ ፀሐይ ማን ነው? ኢየሱስ እኮ ነው። ፀሐያችን ማን ነው? ኢየሱስ ነው። ኢየሱስ ጌታ ነው። ፀሐይ ኢየሱስ ነው። የጽድቅ ፀሐይ ቀናችን የጀመረበት፣ ጌታን ያገኘን ቀን አንድ ብለን ጀመረ። ዳግመኛ የተወለድን ቀን ስንት ብለን ጀመረ? አንድ። መጀመሪያ የጽድቅ ፀሐይ ሲወጣልን ማለት ዳግመኛ የተወለድንበት ማለት ነው። እና ፀሐይ የኢየሱስ የክርስቶስ ምሳሌ ነው። ፀሐይ። ጨረቃ ደግሞ የቤተ ክርስቲያን ምሳሌ ነው። ኢየሱስ ጌታ ነው። ቤተ ክርስቲያን የቤተ ክርስቲያን ብርሃን፣ የቤተ ክርስቲያን መብራት። ቤተ ክርስቲያን እኮ የራሷ መብራት የላትም፣ የራሷ ብርሃን የላትም። ጨረቃ በፍጥረታዊ ዓለም ጨረቃ የራሷ ብርሃን የላትም። በሳይንሱ ታውቃላችሁ አይደል? ቀን ቀን ከፀሐይ የምትስበውን ብርሃን ነው ለሊት ለሊት የምታበራው፣ reflect ታደርጋለች እንጂ የራሷ ብርሃን የላትም። ልክ እንደዛው ኢየሱስ የእግዚአብሔር ክብር ያበራላታል እንደሚባለው ኢየሱስ ነው ብርሃናችን። የቤተ ክርስቲያን ብርሃን ማን ነው? ኢየሱስ ነው። የቤተ ክርስቲያን ፀሐይ ኢየሱስ ነው። ቤተ ክርስቲያን ጨረቃ ነው። አማኞች ደግሞ ምንድን ናቸው? ከዋክብት ናቸው። ኢየሱስ ጌታ ነው።
ስለዚህ እኛ ምንድን ነን? ከዋክብት ነን። 12 11ዱ የዮሴፍ ወንድሞች ተብለው የተመሰሉት በኮከብ። ስለዚህ እኛ አሁን ከዋክብት ነን። ቤተ ክርስቲያን ጨረቃ ናት። ኢየሱስ ጌታ ነው። ስለዚህ አሁን ያለነው በመንፈሳዊ ዓለም አሁን ያለነው በብርሃን ጊዜ ነው ወይንስ በጨለማ ጊዜ ነው? ፀሐይ ኮከብና ጨረቃ፣ ኮከብና ከዋክብትና ጨረቃ መቼ ነው የሚታዩት? ማታ ነው፣ ሌሊት ነው። ኢየሱስ ጌታ ነው። ስለዚህ አሁን ያለነው በጨለማው በመንፈሳዊ ዓለም ይቺ ዓለም እንዳለ የተያዘችው በምንድን ናት? በጨለማ ነው የተያዘችው። ስለዚህ ጨለማ ላይ ምንድን ነው የሚታየው? ፀሐይ ይታያል። ፀሐይ ከወጣማ ጨለማ መሆኑ ይቀራል። ፀሐይ ከወጣ ምን ማለት ነው? ኢየሱስ መጣ ማለት የጨለማው ጊዜ ምን አለ? አበቃ። ፀሐይ ወጣ ማለት ቀን ነው የሚሆነው። ኢየሱስ ጌታ ነው። ስለዚህ እኛ አሁን ያለነው በጨለማ ጊዜ እንደምን? እንደ ከዋክብት። ኢየሱስ ጌታ ነው። እንደ ከዋክብት እያበራ ነው። እናንተ የዓለም ምንድን ናችሁ አለ ኢየሱስ? ብርሃን ናችሁ። የዓለም ብርሃን ናችሁ። ስለዚህ እንደ ፀሐይ አይደለም የምናበራው። ኢየሱስ ጌታ ነው። እንደ ፀሐይ ብናበራ ኖሮ ማለት ነው፣ እንደ ፀሐይ ብናበራ ኖሮ ጨለማ የሚባል የለም በዚህ ዓለም ላይ። እሱ የሚሆነው ሙሉ ቀን ሲሆን፣ ሙሉ ቀን ሲሆን ማለት ሁሉ ቤተክርስቲያን ፍጹም ኢየሱስን ስትመስል ማለት ነው። የዛ ጊዜ እንደ ፀሐይ በአባታቸው መንግስት ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ የሚለው ይፈጸማል። ለምን? የጻድቃን መንገድ እንደ ንጋት ብርሃን ነው። ሙሉ ቀን እስኪሆን ድረስ እየጨመረ ይበራል። ስለዚህ ያ ሙሉ ቀን የሚባለው ጌታ የሚመጣበት ዘመን፣ ጌታ የሚመጣበት ዘመን። ስለዚህ እናንተ ከዋክብት ናችሁ። ዘመን የሚቆጠረው በእናንተ ነው። ኢየሱስ ጌታ ነው። ለምን? እግዚአብሔር ፀሐይና ጨረቃን ከዋክብትን ሲፈጥር ለዘመን መቁጠሪያ ነው። ለዘመን መቁጠሪያ እንጂ እኛ እንደምናስበው ብርሃን እንዲሰጡ አይደለም። ብርሃን እንዲሰጡ አይደለም። ለዘመን መቁጠሪያ እና ስለ መጨረሻው ዘመን ስናስብ ምንድነው ማሰብ ያለብን? የመጨረሻው ዘመን ማለት ሌሊት እንግዲህ በአይሁድ አቆጣጠር ሌሊት ማለት ነው። አሁን ማታ ነው ያለ ነው። ምክንያቱም እኛ ከዋክብት ነን፣ ቤተክርስቲያን ጨረቃ ናት። ፀሐያችን ገና ይመጣል ብለን እየጠበቅን ነው። አረ ሙሉ ቀን የሚያደርግልን ፀሐያችን ይመጣል ብለን እየጠበቅን ነው። ምን እያደረግን ነው የምንጠብቀው? ቁጭ ብለን አይደለም የምንጠብቀው። የእሱን መልክ እንመስል ዘንድ ከክብር ወደ ክብር እየተለወጥን ነው የምንጠብቀው። በተለወጥነው ልክ እያበራን እንሄዳለን። ብርሃናችን እየጨመረ እየጨመረ ይሄዳል። በግለሰብም ደረጃ በአጥቢያም ደረጃ ከክርስቶስ ጋር በቆየን ጊዜ፣ ከክርስቶስ የምንወስደው ብርሃን በጨመረ ጊዜ በዓለም ላይ ያለው ብርሃናችን እንደዛው እየጨመረ ይመጣል፣ እየጨመረ ይመጣል። ስለዚህ እየጨመረ እየጨመረ ይመጣል። ስለዚህ አሁን ሌሊት ሌሊት ነው፣ ማታ ነው። እኛ ከዋክብት ነን፣ ቤተክርስቲያን ጨረቃ ናት። ስለዚህ ከቤተ ክርስቲያን ማን ነው ከቤተ ክርስቲያን ከኢየሱስ እየወሰደች ነው የምታበራው ብርሃኗን ማለት ነው። ስለዚህ ከኢየሱስ ጋር በቆየን ቁጥር ልክ ብረት normal ብረት ከማግኔት ጋር በጣም በቆየ ቁጥር የማግኔቱ ባህሪ ይይዛል። ከዛ እንዲያንስታችሁ ስታረጉበት ምን ይላል? ይስባል። ብረት በባህሪው አይስብም፣ ማግኔት አይደለም። ግን ከእንትኑ ጋር በጣም ካቆያችሁት ይስባል። ስለዚህ ከክርስቶስም ጋር በጸሎት በቃሉን በማንበብ በማጥናት ህብረት በማድረግ በምስጋና በአምልኮ ከጌታ ጋር በጌታ ሕልውና ውስጥ እምንቆይ ከሆነ አይደለም በአዲስ ኪዳን ማለት ነው፣ በብሉይ ኪዳን ራሱ የሙሴ ፊት ያበራ ነበር ይላል። ለምንድን ነው ያበራው የሙሴ ፊት? 40 ቀን ከእግዚአብሔር ጋር ቆየ። 40 ቀን። ከዛ ሲወጣ ፊቱ አምፖል ሆነባቸው፣ አንጸባረቀባቸው። አንዳንዴ እንዲህ ሲያንጸባርቅ አይናችሁ እንትን ትሉ የለ? ከዛ ኧረ ፊትን ሸፍንልን አሉት። እንደውም ሸሹት ይላል። ምንድን ያ ብርሃኑ ከየት መጣ? ከጌታ ጋር ምን ስላለ ስለቆየ ማለት ነው።
ስለዚህ ብርሃናችን እየጨመረ የሚሄደው ምንድን ነው? ከጌታ ጋር ስንቆይ ነው። ከክርስቶስ ጋር ህብረት ስናደርግ ነው። በጣም ከክርስቶስ ጋር ህብረት የሚያደርጉ፣ በጣም ከጌታ ጋር የሚተሻሹ ሰዎች ካያችሁ ባህሪያቸው እንደ ጌታ ነው የሚሆነው። ማለት ጌታ ፍቅር ነው አይደል? እነሱም ፍቅር ናቸው። ጌታ መሐሪ ነው፣ መሐሪ ናቸው። ጌታ ጠቢብ ነው፣ ጠቢብ ናቸው። ጌታ የማያውቀው ነገር የለም። ልብና ኩላሊትን ይመረምራል። በውስጣቸው ያለው መንፈስ፣ ያ መንፈስ ልብና ኩላሊትን ይመረምራል። መንፈሳዊ ሰው ሁሉን ይመረምራል ይላል። እሱ ግን በማንም አይመረመርም ይላል። እንደዚህ ነው የሚሆኑ ከጌታ ጋር በቆያችሁ ቁጥር ማለት ነው። ከጌታ ጋር በቆያችሁ ቁጥር። ስለዚህ በአይሁድ አቆጣጠር ሌሊት በአራት ነው የሚከፈለው። በአራት ነው የሚከፈለው ሌሊት ማለት ነው። የመጀመሪያው ከ12 ሰዓት ፀሐይ ከጠለቀችበት ጀምሮ ከ12 ሰዓት እስከ 3 ሰዓት የሚባለው የመጀመሪያው ክፍል ነው። በዚህ ክፍል ማለት ነው ብዙ እንቅልፍ የሌለበት፣ አሁን ብዙ ሰው እስከ 3 ሰዓት አይተኛም። ህፃናት እንኳን አሁን እየተኙ አይደለም። ግን የሰው ልጅ እንዲተኛ እረፍት እንዲያደርግ የተባለው ከ12 ሰዓት እስከ 12 ሰዓት። ግን የዕለት ጉርስ ለማግኘት አምሽቶ ይተኛል፣ ማልዶ ይነሳል። ለዛ ነው መዝሙር ላይ የዕለት ጉርስ ለማግኘት አምሽታችሁ ማልዳችሁ መነሳታችሁ ይላል። አምሽታችሁ መተኛታችሁ ማለት overtime መስራታችሁ ማለት ነው። Overtime መስራታችሁ ከንቱ ነው ይላል። ለምን ሲል እሱ ለሚወዳቸው ተኝተው ሳለ ምግባቸውን ያዘጋጅላቸዋል ይላል። ስለዚህ በጥረት በግረት የሚሆን ነገር የለም። እግዚአብሔር ሰጠን፣ በቃ ምሽቱን እንድናርፍበት ሰጠን። ከ12 ሰዓት እስከ 12 ሰዓት። አሁን እንደዚህ በመጨረሻው ዘመን እንዲህ ብላችሁ ብታስተምሩ ኢየሱስ ጌታ የስህተት ትምህርት ተብላችሁ ነው ከመድረክ የምትባረሩት። ለምን ግን እንትኑ ያ የመጀመሪያው ክፍል የሚባለው ገና የእንቅልፍ ማሟሟቂያ፣ ሁላችንም አልጋ ላይ የምንሆንበትና የእንቅልፍ ማሟሟቂያ ነው እስከ 3 ሰዓት። ከዛ ከ3 ሰዓት እስከ 6 ሰዓት ደግሞ የሚባለው ከ3 ሰዓት እስከ 6 ሰዓት የመጀመሪያው ደረጃ አልፎ የመጀመሪያው አለ አይደል? በንቃትና በእንቅልፍ መካከል ሆናችሁ የምታሳልፉት ቀን የዋላችሁበትን ውሎ የምታሰላስሉበት ምናምን አልፎ ወደ በቃ ከዚህ ዓለም በእንቅልፍ የምትለዩበት ሰዓት ከ3 ሰዓት እስከ 6 ሰዓት ነው። ሁለተኛው ክፍል ነው። ሶስተኛው ክፍል ከባዱ ክፍል ከ6 ሰዓት እስከ 9 ሰዓት፣ ከ6 ሰዓት እስከ 9 ሰዓት ያለው ብዙ ጊዜ ሌባ የሚሰርቀው በዚህ ጊዜ ነው ይባላል። ሌባ በዚህ ጊዜ ነው የሚመጣው። ከ6 ሰዓት እስከ 9 ሰዓት ያለው ሶስተኛው የሌሊቱ ሶስተኛው ክፍል ይባላል። እና ሰዎች በቃ ዥው ብለው የሚተኙበት ክፍል ነው ሶስተኛው ክፍል። ስለዚህ ጌታ ኢየሱስ ስላመጣጡ ሲናገር ያው ሌባ በአራተኛው ክፍል በአንደኛው በየትኛው ክፍል እንደሚመጣ እንደማታውቁ ማለት ነው። እንደማታውቁ የሰው ልጅም አመጣጥ እንደዚህ ነው። የሰው ልጅም አመጣጥ እንደዚህ ነው። ስለዚህ ነቅታችሁ ጠብቁ። በጣም መንቃት የሚከብድበት time ሶስተኛው ክፍል ነው። ሶስተኛው ክፍል በጣም ከባድ፣ ሌባ ብዙ ጊዜ የሚመጣው በዚህ ሰዓት እና አራተኛውማ አንደኛ በአባባል ደረጃ ራሱ ሊነጋ ሲል ምን ይላል? ይጨልማል። አራተኛው ድቅድቅ ያለ ጨለማ ማለት ነው። አሁን ያለንበት ዘመን በነገራችን ጌታ ሊመጣ አራተኛው ክፍል ላይ ነው ያለው። ጌታ ሊመጣ እና ቅድም ስመጣ በጣም እንዳልኳችሁ በቃ ልቤ በደስታ ተሞላ። የመጨረሻ ተአምር በቃ ዛሬ የሆነ ድንቅ ነገር ጌታ ሊሰራ እንዳሰበ ገባኝ። ምንድን ነው ብዬ እኔም ራሴ አብሬያችሁ ነው የምካፈለው። በነገራችን ማለት ዛሬ ስለ ዳግም መወለድ ነበር ርዕሳችን፣ ግን በጣም ጌታ ሊመጣ አራተኛው ክፍል ላይ እንዳለን ተሰማኝ።
አራተኛው ክፍል ነው። ስለዚህ በአራተኛው ክፍል ያለ ሰው ማለት አንደኛ ጨለማው ድቅድቅ ይሆናል። ምን ማለት ነው? ክፋት ጥግ ይደርሳል። ክፋት ጥግ ይደርሳል። ስለ መጨረሻው ዘመን ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሲናገር የዘረዘራቸዋል። በመጨረሻው ዘመን እጅግ የሚያስጨንቅ ዘመን እንደሚመጣ ይህንን እወቃል። ለምንድን ነው የሚያስጨንቀው ሲል ሰዎች ብሎ ነው የሚጀምረው። ዲያብሎስ አይልም። ሰዎች ምን ይሆናሉ? በመጨረሻው ዘመን እራሳቸውን የሚወዱ ይሆናሉ። ገንዘብን የሚወዱ ይሆናሉ። ትምክተኞች ይሆናሉ። ትዕቢተኞች ይሆናሉ። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ሐሜተኞች ይሆናሉ። ማለት የሰዎች ባህሪ ሃይማኖታዊ መልክ አላቸው። ሁሉም አማኝ ነው የሚመስላችሁ። ነገር ግን የእግዚአብሔርን ኃይል የመንፈስ ቅዱስን ኃይል በውስጣችን የፈሰሰው ያ የፍቅሩ ጉልበት በውስጣቸው ስለሌለ ያንን ስለሚክዱ መልክ ብቻ ነው ያላቸው። ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክዷል። ከነዚህ ደግሞ ሽሽ ነው፣ ከነዚህ ራቅ ነው። እና አሁን አራተኛው ክፍል ስለሆነ የሰዎች ባህሪ በነገራችን ላይ ወደው አይደለም፣ ታውቃላችሁ፣ ወደው አይደለም ሰዎች። ለዚህ ነው ጌታ ኢየሱስ የሚወዷችሁን ብትወዱ ምን ብልጫ አላችሁ? ማለት መልካም የሚያደርጉላችሁን፣ የሚወዷችሁን፣ የሚንከባከባችሁን ብትወዱ አሕዛብም እንደዚያ ያደርጋል። የማያምንን ሰውም እንደዚያ ያደርጋል። የሚወዱትን ያው ሰጥቶ መቀበል ስለሆነ ማለት ነው። ነገር ግን የሚወዷችሁን ብትወዱ፣ ነገር ግን እኔ እላችኋለሁ በሰማይ ላለው አባታችሁ ፍጹም ለሆነው አባታችሁ ልጆች ትሆኑ ዘንድ ለሚጠሏችሁ መልካም አድርጉ፣ የሚያሳድዷችሁ መርቁ፣ ጸልዩ ለነሱ፣ የሚጠሏችሁን ውደዱ ነው የሚለው ኢየሱስ ጌታ ነው። ስለዚህ እና ወደው ስላልሆነ ነው። ጌታ ኢየሱስ ራሱ የመጨረሻ ቃሉ ምንድን ነው? የሚሰሩትን አያውቁምና ምን በላቸው እንጂ የሰው ልጅ ሲፈጥር እግዚአብሔር እንዲህ አልፈጠረም። መክብብ ላይ ሲናገር እግዚአብሔር ሰውን ሁሉ ቅን አድርጎ ፈጠረ ይላል። በነገራችን ላይ እግዚአብሔር ጠማማ ሰው አልፈጠረም። እግዚአብሔር ክፉ ሰው አልፈጠረም። እና ሁላችሁም ልባችሁን ብታዩ ማለት ነው በደንብ በቃ የመጀመሪያ original ኡን ውስጣችሁን በወሬ በተለያየ ነገር የተበላሸውን ሕሊናችሁን ትታችሁ ማለት ነው ከውስጥ ያለው ለአንድ ሰው ያላችሁ አመለካከት ምናምን ብታዩ ቅን መልካም፣ እግዚአብሔር ያንን የፈጠረው። ሰዎች ግን ውስብስብ ነገር ስለሚፈልጉ ቀጥታ፣ እግዚአብሔር ቀጥተኛ ነው፣ righteous ነው፣ ቀጥተኛ ነው። ግን ሰው ውስብስብ ነገር ይፈልጋል። በቃ ምናምን እንደዚህ የሆነ በቀላሉ የሚገኝ ነገር አይፈልግም። ጥሮ ግሮ ማግኘት ነው የሚፈልገው፣ ትምክህትም ስላለ ማለት ነው። ከዛ በዛ መካከል ሴጣን ይመጣል። የሆነ ውስብስብ ነገር ለምሳሌ ቀጥታ ሄዳችሁ አንድን ሰው ከማናገር ይልቅ በሌላ በኩል ስለዛ ሰው ስትሰሙ ህሊናችሁ ይበላሻል። ቀጥታ አጠገባችሁ እያለ ማናገር ይከብዳችኋል ያንን ሰው ማለት ነው። ህሊናችሁ ይበላሻል፣ ያንን ሰው ትጠሉታላችሁ። ውስጣችሁ እኮ አይጠላውም። ውስጣችሁ ቅን ፍቅር አለ፣ የእግዚአብሔር ፍቅር አለ። ግን ምንድን ነው ውስብስብ መንገድ ቀጥታ እያለ ለምሳሌ ወንድም ቢበድል ይላል መጽሐፍ፣ ቀጥታ ሄደህ ውቀሰው። አንተ እንዴት ክርስቲያን አይደለም እንዴት እንዲህ ታደርጋለህ? ትክክል አይደለም ምናምን ብለህ ሄደህ ውቀሰው ይላል። ከዛ አልሰማም ካለ እና ብዙ ሰው እንደዚህ ቀጥታ ሄዳችሁ እንደዚህ ብትሉ ወይኔ እንደዚህ አልመሰለኝም እኮ በጣም ይቅርታ ይላል። ብዙ ሰው ወዲያው ወዲያው ያው ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ አስቀድማችሁ እርስ በርሳችሁ ተዋደዱ ይላል። ፍቅር ካላችሁ ለአንድ ሰው የሆነ እንከን ስታዩበት፣ የሆነ ጥፋት ስታዩበት ልጆቻችሁ እንደምታደርጉት ማለት ነው። ልጆቻችሁ ላይ የሆነ ጥፋት አይታችሁ ዝም አትሏችሁ፣ ትቀጧቸዋላችሁ፣ ትገስጿቸዋላችሁ፣ እንትን ትላችኋላችሁ። ልክ እንደዛ ልጆቻችሁ እንደምታደርጉት ወንድማችሁ በጌታ ወንድማችሁ የሆነ ነገር ስታዩበት ቀጥታ ሄዳችሁ ገስጹት ነው፣ ገስጹት። ከዛ አልሰማም ካለ ብዙ ጊዜ ይሰማል። ማናችንም ሄደን ብዙ አንገስጽ። ፍቅር ስለሌለን አይደለም፣ ውስብስብ መንገድ ስለምንፈልግ ቀጥታ ሄደን ከምንገስጽ ውስብስብ ማለት ሰውየው እያለ እዚህ ጋር ስለ ሰውየው ለሌላ ሰው እንጠይቃለን። አይገርምም? ምን አይነት ሰው ነው ምናምን እንላለን። ሰውየው እኮ እዚህ ጋር ነው። ከዛ ህሊናችን ይበላሻል። ሴጣን እንዲህ ነው የሚያገኘው። ሴጣን እንዲህ ነው የሚያገኘው። ለዚህ ነው ለዲያብሎስ እድል ፈንታ አትስጡት፣ ተቆጡ። በቁጣችሁ ላይ ፀሐይ አይግባ የሚለው ምንድን ነው? ልክ ሲያስቆጣችሁ አንድ ሰው ሲያበሳጫችሁ ቀጥታ ሄዳችሁ እንትን ስትሉት ዲያብሎስ መንገድ ያጣል። ከዛ ተቆጥታችሁ ግን ያንን ሰው ሳታገኙት ወደ ቤታችሁ ከሄዳችሁ ምን አይነት ሰው ነው አሁን ይሄ ክርስቲያን ነው፣ ይሄ አገልጋይ ነው፣ መሞት አለበት፣ እስከ ሞት ፍርድ ልትፈርዱበት ትችላላችሁ። ስለዚህ ሰዎች ግን ይላል እዛው መክብብ ላይ ውስብስብ ዘዴ ፈለጉ ይላል። ከዚያ የተነሳ በዲያብሎስ ወጥመድ ውስጥ ወደቁ እና ይህንን ያውቃል ጌታ ኢየሱስ ፈጣሪያችን አይደል? ይህንን ያውቃል። ስለዚህ እንደዛ ይወጉት፣ እንደዛ የመጨረሻ እኮ በምድር ላይ እንደዛ ሰው እንደ ኢየሱስ የተሰቃየ የለም። እንደዛ እያሰቃዩት አባቶ የሚሰሩትን አያውቁምና ምን በላቸው? ይቅር በላቸው። የመጨረሻው ወንጀል የተፈጸመበት ኢየሱስ ነው። ያው ንጹህ ነው። እኛ እንኳን ብዙ ጥፋት አለብን። ኢየሱስ ላይ የደረሰው እኛ ላይ ቢደርስ ፍትሐዊ ሊሆን ይችላል። ልክ በቀኝ በኩል የተሰቀለው እንዳለ እኛ የሚገባንን ነው እየተቀበልን ያለው። ፍርድ ትክክል ነው። እኛ ላይ ፍርድ ነው። አመፀኛ ነበሩ፣ ወንበዴ ነበሩ፣ በጥባጭ ነበሩ። ትክክል ነው። እሱ እኮ ምንም ሳያደርግ ነው ብሎ የጸደቀው መጨረሻ ላይ ወንድማችን የሆነው ያ እንትን እኛ ላይ ቢፈረድ ትክክል ነው። እግዚአብሔር ትክክል ነው፣ ጻድቅ ነው። ምንም አፋችንን መክፈት አንችልም። ምክንያቱም ብዙ ያንቦጫረቅነው ነገር አለ፣ ብዙ ያጠፋነው ነገር አለ። ትክክል ነው። ኢየሱስ ላይ ግን ትክክል አለ። ኢየሱስ ላይ የተወሰደው እርምጃ ትክክል አለ። እንደዛ እናንተ እኮ ትክክል ሆናችሁ ምንም ሳትሳሳቱ ትክክል እንደሆናችሁ እርግጠኛ ሆናችሁ ሰዎች በሐሰት ከሰዋችሁ ያላደረጋችሁትን ነገር እንዳደረጋችሁ አድርገው እናንተን ሲቀጠቅጧችሁ በሐሰት ክፉን ሁሉ ሲያስወሩባችሁ በቃ የመጨረሻውን ጭካኔ ሲያደርጉባችሁ ኢየሱስ ምንድን ያስተማረን? ፈለጉን እንከተል ዘንድ አለ። እሱ ሲሰድቡት ምን አላለ? አልተሳደበም። መከራ ሲቀበል አልዛተም። በጽድቅ ለሚፈርደው ለአባቱ ራሱ ሰጠ። ኢየሱስ ጌታ። እግዚአብሔር እንዳለው እኔ በቀልለታለሁ እንዳለ በቀል የኔ ነው፣ እኔ ብድራትን እመልሳለሁ እንዳለ እግዚአብሔር ተበቀለለት። ኢየሱስ ጌታ። ለእኛም እንዲህ ኢየሱስ ጌታ በገዛ እጅ አትበቀል ይላል። በቀል የኔ ነው፣ እኔ ብድራትን እመልሳለሁ። ይልቅስ ጠላት ቢራብ ምን በለው? አብላው። አሁን እኛ እንኳን ጠላቶቻችንን እኮ ወዳጆቻችንን ማብላት እየከበደ ነው ከመበላሸታችን የተነሳ። ጠላት ቢራብ አብላው፣ ቢጠማ አጠጣ። ይህንን በማድረግ በቃ እንዲጸጸት ታደርገዋል። አስቡት፣ እሱ ክፋት እያሰበባችሁ ተንኮል እያሰበባችሁ ምናምን እንትን ያው ምግብ ታውቃላችሁ፣ ከዚህ በፊት አንስቼዋለሁ። ዓለማውያን ምግብ አስማት አለው ይላል። ምንድነው አስማት አለው? ሊገል መጥቶ አንድ ሰው ወይ ጠመንጃ ይዞ ወይ መርዝ ይዞ ምናምን የሆነ ነገር ይዞ ሊገል መጥቶ ማለት ነው፣ ያንን ሰው ማለት ነው ወይ እንኳን ደህና መጣ እባክህ ምናምን ብላችሁ እንትን ብላችሁ ምግብ ብታቀርቡለት ይተወዋል መግደል። አስማት አለው ይላሉ። ምግብ አስማት አይደለም፣ ፍቅር ሰውየው እንዲጸጸት ያደርገዋል። እኔ ልገለው መጥቼ እኔ እንትን ላደርገው መጥቼ እሱ ግን ከዛ ይቀይረዋል ማለት ነው። ምንድነው ፍም ትከምርበታለህ ማለት ታቃጥለዋለህ፣ ትለበልበዋለህ ማለት አይደለም። ፍም ትከምርበታለህ ማለት ምሳሌነቱ ምንድነው? አንጥረኞች ብረት ሊሰሩ ሲፈልጉ በደንብ እሳት ያነዱበታል። እንደፈለጉ እነሱ በፈለጉት እንትን ማለት ይችላሉ፣ መስራት ይችላሉ። ያንን ለማለት ወደ እናንተ ሀሳብ ይመጣላችኋል ማለት ነው። ወደ እናንተ ሀሳብ ይመጣላችኋል ማለት ነው። እና ኢየሱስ ጌታ ፍም ትከምርበታለህ። ስለዚህ ኢየሱስ ያስተማረ ይህንን ሁሉ ያነሳሁት ለምንድን ነው? አሁን ያለንበት ዘመን አራተኛው ክፍል ነው። ጨለማው ድቅድቅ ሆኗል።
ሰዎች ባህሪያቸው ተበላሽቶ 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 ሰው ነው ዲያብሎስ ነው ብላችሁ መለየት ማለት አንድ አምሳል አንድ አካል ሆኗል ሰው ከዲያብሎስ ጋር። ኢየሱስ እንዳለ እናንተ 12ታችሁን እኔ መረጥኳችሁ አይደለም፣ ከእናንተ አንዱ ዲያብሎስ ነው አላቸው። ማለት የዲያብሎስ መጠቀሚያ ነው አላላቸው። ከእናንተ አንዱ ዲያብሎስ ነው። እና ዲያብሎስ ማለት ምን ማለት ነው? ነፍሰ ገዳይ ማለት ነው። ስለዚህ ለምንድን ነው ነፍሰ ገዳይ የሆነው? ይሁዳ ነው እንግዲህ ዲያብሎስ ያለው። ለምንድን ነው ዲያብሎስ ያለው? ይሁዳ ከመጀመሪያ ጀምሮ ኢየሱስን ሳይሆን የሚወደው ገንዘብ ነው የሚወደው። ገንዘብ ነው የሚወደው። ገንዘብ ደግሞ ሲወድ ኢየሱስ ምን አደረገው? ገንዘብ ያዥ አደረገው። ኢየሱስ ጌታ ያው ይውጣለት ብሎ ነው መሰለኝ። ገንዘብ ያዥ አደረገው። ከዛ እየሰረቀ፣ በነገራችን ላይ 30 ብር ሲሸጠው ብቻ የሳተ አይምሰላችሁ። ከመጀመሪያ ጀምሮ እንግዲህ ኢየሱስ በጣም አገልግሎቱ ሰፊ ስለሆነ በሺህ የሚቆጠሩ ህዝቦች ስለሚያገለግል ministry ው ከፍተኛ ስለሆነ ከፍተኛ የ cash flow አለ፣ የገንዘብ ፍሰት አለ እና በጣም ትልልቅ ቸርቾች ያላቸው account አይነት ማለት ነው። እና ሰውየው ገንዘብ ስለሚወድ ከዛ እየቀነሰ NGO እየከፈተ ከዛ እየቀነሰ እንትን የሚል ሰው። ስለዚህ መጣ። ኢየሱስ ደግሞ ሲያስተምር ምን ብሏል? ለገንዘብና ለእግዚአብሔር መገዛት፣ አንድ ሰው ለሁለት ጌታ መገዛት አይችልም። ስለዚህ የገንዘብ ፍቅሩ ምን አደረገው? ሰውየውን ዲያብሎስ አደረገው፣ ነፍሰ ገዳይ አደረገው። ስለዚህ አሁን እንደዛ ነው። እውነት ለመናገር አንድ አምሳል አንድ አካል፣ ልክ እኔ ክርስቶስን እንደምመስል እኔም ምሰሉ እንዳለ ዲያብሎስ ማን ነው ጳውሎስ። ኢየሱስ ጌታ ነው። እና እውነት በጣም የምመሰክርላችሁ እኔ ዲያብሎስን እንደምመስል እኔ ምሰሉ ለማለት ድፍረት ያላቸው ሰዎች አሉ። እኔ ዲያብሎስን እንደምመስል እኔ ምሰሉ ቁርጥ ዲያብሎስ። ለምን ጳውሎስ ራሱ ብሏል። አባታቸው ራሱ አለ አንዳንዶች የጽድቅ አገልጋይ ለመምሰል ራሳቸውን ይለዋውጣሉ አለ። ለነገሩ ይሄ አይደንቅም አለ። አባታቸው ሴጣን ራሱ የብርሃን መልአክ ለመምሰል ራሱን ይለውጣል። ኢየሱስ ጌታ። ስለዚህ ይሄንን ያነሳሁላችሁ ለምንድን ነው? አሁን ዘመኑ የመጨረሻ ብቻ አይደለም፣ የመጨረሻው መጨረሻ አራተኛው ክፍል ላይ ደርሰናል። አራተኛው ክፍል ላይ ደርሰናል። አራተኛው ክፍል ላይ ደርሰናል። ስለዚህ ከዚህ በኋላ ሌላ እቅድ አታቅዱ ማለት የረዥም ጊዜ ምናምን እንትን አትበሉ። በጣም ጌታ ሊመጣ በደጅ ነው። ኢየሱስ ጌታ ነው። የጽድቅ ፀሐያችን ሊወጣ በደጅ ነው። ኢየሱስ ሊመጣ በደጅ ነው። ስለዚህ ምን አድርጉ? ሰዎችን ይቅር በሉ። ኢየሱስ ጌታ ነው ማለት እንደ ኢየሱስ ሁኑ። ኢየሱስ የመጨረሻ በደል ተበድሎ ምን አላለ? ቆይ እያንዳንድሽ አንድ ማነው ዮናታን ሲናገር ምን አለ? Coming soon አላለም። ከ3 ቀን በኋላ coming soon አላለም። እመጣልሻለሁ ከ3 ቀን በኋላ ተነስቼ እያንዳንድሽ አፈር ድሜ ነው ማስገጥሽ አላለም ኢየሱስ። በቃ በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ልክ ኢየሱስን የሚመስለው እስጢፋኖስ እንግዲህ ኢየሱስማ እሱማ አምላክ ስለሆነ ነው እንዳትሉ ማለት ነው። አምላክ ስለሆነ ነው እንዳትሉ፣ እንደዛ እየወገሩት እስጢፋኖስን ታውቃላችሁ። የመጀመሪያው ዲያቆን መስዋዕት የሆነ እና እንደዛ እየወገሩት ጌታ ሆይ ይህንን ኃጢአት ምን አትበልባቸው፣ አትቁጠርባቸው። ስለዚህ በዚህ መንፈስ እንድትሞሉ ዛሬ እኔ ጸልይላችኋለሁ። ኢየሱስ ጌታ በይቅርታ መንፈስ፣ በምህረት መንፈስ፣ በፍቅር መንፈስ የሰዎችን ኃጢአት የሚሸፍን በጣም ከፍተኛ ኃጢአተኛ የሆኑ ሰዎችን በምህረትና በርህራሄ ገንዘባችሁ የምታረጉበት ኢየሱስ ጌታ የራሳችሁ ወዳጆቻችሁ እንደምታረጉ ሄደህ ገስጸው ይላል። ቢሰማ ወንድምህን ገንዘብ ታደርገዋለህ ይላል። ያንተ ታደርገዋለህ። ባይሰማስ ቆርጠህ ጣለው አይልም። ቆርጠህ ጣለው አይልም። ሌላ ሁለተኛ ሰው ይዘህ ሂድና ለሁለት፣ ምክንያቱም ነገር በሁለት በሶስት ምስክር ይጸናል። ይዘህ ሄደህ ገስጸው። እንዴት እንዲህ ታደርጋለህ? አንተ ክርስቲያን አይደለም፣ ትክክል አይደለም በለው። እነሱም ባይሰማ መጨረሻ ላይ ምን ይደረጋል? ለጉባኤ ይነገራል። ተስፋ በሚባለው ሰው በእንደዚህ በእንደዚህ አይነት ስህተት ውስጥ ይገኛል። ስለዚህ ብንለው ብንለው እምቢ ብሎናል ማለት እምቢ ተብሏል። ስለዚህ ሁላችሁም ከዚህ ሰው ጋር ምንም አይነት ግንኙነት እንዳይኖራችሁ፣ ምግብ እንኳን ከዚህ ሰው ጋር እንዳትበሉ ተብሎ በጉባኤ ይነገራል። በጉባኤ ይነገራል። ከዛ ያንን ጥፋቱን እስኪያርም ድረስ ጳውሎስ እንዳለው ምናልባትም ለሴጣን ይሰጣል ማለት ነው። ከዛ ጥፋቱን ካረመና ከተጸጸተ ከተመለሰ በኋላ እንደገና ወደ እንትን ይመለሳል። ግን እነዚህን step ኦች ስለማንሄድ ማለት ነው። እነዚህን step ኦች ስለማንሄድ ጠላት እድል ፈንታ ያገኛል። ከዚያ የተነሳ ብዙ ገንዘባችን ልናደርጋቸው የሚገቡ ሰዎችን እናጣለን። ስለዚህ ገንዘብ የምታደርጉበት መንገድ ምንድን ነው? በፍቅር፣ በምህረት፣ በግልጽነት አንድ ወንድማችሁ ተሳስቶ ብታዩት መንፈሳውያን የሆናችሁ እናንተ በየዋህነት መንፈስ አቅኑት ነው። ከተሳሳተበት ከኃጢአቱ የሚመልስ ነፍሱን ከሞት እንደሚያድን ይወቅ። አቅኑት ይላል እንጂ አትፍረዱበት። ኢየሱስ ጌታ። ስለዚህ ጌታ ይርዳ። ኢየሱስ ጌታ። ይህንን መንፈስ ያፍስልን። የምህረትና የርኅራኄ መንፈስ፣ ወንድሞችን ይቅር የምንልበት፣ ወንድሞችን ገንዘባችን የምናደርግበት። አዎ የመጨረሻው ዘመን ነው ያለንበት ዘመን፣ በጣም የመጨረሻው ዘመን አራተኛው ክፍል ላይ ነው። ጌታ ሊመጣ በደጅ ነው። ብርሃናችን ሊወጣ ነው። የጽድቅ ፀሐያችን ሊወጣ ነው። ኢየሱስ ሊመጣ ነው። ነገር ግን ደርሰን ደርሰን እንደነዛ ሰነፍ ቆነጃጅት ዘይታችን እንዳያልቅብን ኢየሱስ ጌታ ነው። መንፈስ ቅዱስ ሃሌሉያ። የኛ ዘይት መንፈስ ቅዱስ፣ ለዘላለም የማያልቀው መንፈስ ቅዱስ ኢየሱስ ጌታ ነው። ጌታ ሲመጣ እንደ በራን የምንጠብቅበት፣ እንደ ከዋክብት የምንጠብቅበት ይህ መንፈስ አይወሰድብን። ኢየሱስ ጌታ ነው። ሃሌሉያ። አባቶይ ተመስገን፣ አባቶይ ተመስገን፣ ስለ ቃል ተመስገን፣ ስለ ግሳጼ ተመስገን፣ ስለ አስተምሮት ተመስገን። አንተ መልካም ነህ። የምትወዳቸውን ትገስጻለህ አንተ፣ የምትወዳቸውን ትቀጣለህ አንተ። በእውነት በቃል ስለቀጣን፣ በቃል ስለገሰጽከን፣ ደግሞ ስላነቃን፣ ስላሳሰብከን፣ ወንድሞቻችንን እንድንወድ፣ ወንድሞቻችንን ይቅር እንድንል፣ ወንድሞቻችንን በፍቅር እንድናሸንፍ ይሄንን ስለተናገርከን፣ ቀኑ መድረሱን ስለተናገርከን፣ ስላነቃኸን፣ ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ እንዳልከን አባቶች ስላነቃን እናመሰግናለን። በዚህ ስፍራ የመነቃቂያ ስፍራ አድርገን ይህንን ስፍራ ስለሰጠን እናመሰግናለን። አባቶይ ተመስገን፣ ስለ ሁሉ ተመስገን። ስለ እነዚህ ከዋክብቶች፣ ስለ እነዚህ እንቁ ልጆች አመሰግናለሁ። በዚህ ስፍራ መጥተው ያንተን ቃል ስለተማሩ፣ ከአንተ መልካም ነገር ስለተካፈሉ፣ በዚህ በመጨረሻው ዘመን በአስጨናቂ ዘመን ይሄንን ቃል ስለሰሙ ስለነዚህ ውድ ልጆች አመሰግናለሁ። ስለ እኔ ስለ ራሴም አመሰግናለሁ። ተመስገን፣ ተወደስ። አባቶ አንተ መልካም ነህ። መልካሙን ቃልህን ተከፋፍለናል። በእውነት ዝናብህን አዝንብልን፣ መንፈስ ቅዱስን አዝንብልን። ቃል እንደገባ በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈስ ያፈሳለሁ እንዳል ይሄ የእግዚአብሔር ፍቅር በልባችን የሚፈስበት መንፈስ ቅዱስ አሁንም በልባችን ይፍሰስ። ጠላትን የሚወድ መንፈስ አሁንም በልባችን ይፍሰስ። መለኮታዊ ፍቅር በልባችን ይፍሰስ። መንፈስ ቅዱስ በእያንዳንዳችን ልብ ይፍሰስ። ጠላትን የሚወድ መንፈስ ሃሌሉያ። ኢየሱስ ጌታ። ከእህታችን ከከቤ ጋር እንጸልይና እንጨርሳለን። ኢየሱስ ጌታ።